የአገልግሎት አሰጣጥ ስርዓትን በማሻሻል ህብረተሰቡን ተጠቃሚ ማድረግ እንደሚገባ ተገለጸ። ውስጣዊ አንድነታችንን በአስተማማኝ ሁኔታ ገንብተን ዘላቂ ሰላማችንን እናረጋግጣለን በሚል መሪ ሀሳብ በከለላ ወረዳ 01 ልጓማ ከተማ ቀጠናዊ ውይይት የተካሄደ ሲሆን፣ በውይይቱም ላይ የአገልግሎት አሰጣጥን በማሻሻል ህብረተሰቡን በአግባቡ ተጠቃሚ እንዲሆን ማድረግ እንደሚገባ ተገልጿል። የከለላ ወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መሐመድ ጋሻው እንደገለጹት፣ በወረዳው ውስጥ በመንግስት መስሪያ ቤትና በተለያዩ የስራ መስክ ተሰማርተው የሚገኙ ባለሙያዎች የአገልግሎት አሰጣጥ ስርዓቱን በማሻሻል ተገልጋዩን የህብረተሰብ ክፍል ተጠቃሚ ለማድረግ በትኩረት ሊሰሩ ይገባል ብለዋል። ባለሙያው ሀገራዊና ክልላዊ ወቅታዊ ሁኔታውን በመረዳት ተገልጋዮች እንዳይጉላሉና ፍትሐዊ የሆነ አገልግሎት ማግኘት እንዲችሉ የስራ ሰዓቱን በአግባቡ በመጠቀም መስራት እንዳለበትም የጋራ መግባባት ላይ ተደርሷል። በየዘርፉ ያሉ የመንግስት ሰራተኞች ከህልውና ዘመቻው ጎን ለጎን በትምህርት፣ በጤና፣ በግብርናና በሌሎች የልማትና የመልካም አስተዳደር ተግባራት ላይ ትኩረት ሰጥተው እቅድን ከግብ ለማድረስና የተግባር አፈጻጸምን ለማሻሻል በተሻለ አገልግሎት አሰጣጥ ስርዓት ውስጥ ሆነው ሊሰሩ እንደሚገባም አቶ መሐመድ አሳስበዋል።